በጣም በጣም የገረመኝ ጃቢር አሰላለምም ይገርመኝ ነበር። እና ሱብሃንአላህ እንትን ከድሬዳዋ ወደ ሀረር እየሄድኩ መንገድ ላይ ነበረ መስለሙን እራሱ ያወቅኩት እና እንደዛ ነገር መሰለኝ። አዎ። እና
እሱን እኔ መስማት እፈልጋለሁ። እስቲ ንገሩኝ፣ እኔ የሰለምኩ ጊዜ የነበረውን vibe።
ኧረ ቢስሚላ በጣም ደስ ይል ነበር ወላሂ። እኔ በባህሪ ባኪ ባኪ የሚባል ባህሪ ነው ያለኝ እና ትንሽ ነገር ያስለቅሰኛል። እኔ በእውነቱ ማለቴ እንዲህ አይነት የዲን ጉዳይ ሲሆን ማለት ነው፣ ሌላ ነገር ሳይሆን የዲን ጉዳይ እና በእውነት በጣም ነበር። ለምን ያኔ ስትጠያይቅ ምናምን አይሃለው ኡስታዝ ጋር ይላል፣ አይ ኡስታዝ ጋር ገብቶ ይጠይቃል ምናምን እና እንደው ይህ ልጅ ቢሰልም ምናምን ብዬ በጣም ነበረ ከልቤ የምመኝ የነበረው። እና በቃ ያ ምኞቴ ብቻ የሆነ ይቅርባችሁ አየሁት። በቃ የዛን ቀን ጭራሽ expected አይደለም እኮ እንትን ላይ ነው ያየሁት፣ group ላይ ነው ተለቆ እዛ እንትን ለማንም አትናገሩ ተብሎ ጃ ታስታውሳለህ? ቻናል ላይ ለማንም እንዳትናገሩ ተብሎ እንትን እንዳይወጣ ተብሎ አልተነገረ። ከዛ እኛ ጭራሽ ከቲክቶክ ላይ አገኘ ነው እንዳት ከቴሌግራም እንዳይወጣ ተብሎ ቪዲዮ ተሰርቶ ምናምን ተለቋል ጭራሽ እና የሌለ ደስ አለኝ ምናምን። ማሻላ በጣም የሚያምር ነበረ። ያንተም በጣም ደስ ይላል። አኔክስ ጭር አበድን እኮ በቃ እብድን የሆን ነው የዛን ሰሞን ጃቢር ሰለመ እኮ ምናምን ልክ ያንተ ልክ እንደ Good Idea አይነት አሰላለም ነው። በቃ Good Idea እንትን እንዳለለት ጊዜ ምክንያቱም አንተ ቀጥታ ገባህ፣ ዳዕዋ ላይ ነው የገባው ቀጥታ። ተወሰነች አንድ የተወሰነች ጊዜ ጠፋ። እስቲ አሰማን፣ ያንተ ካለ እስቲ ታሰማን አንዴ ጃቢር።
እኔ በውስጥ ነው ያዝኩት ሻሃዳ፣ record ምናምን የለውም።
ከጴንጤ ጋር debate አላደርግም ብዬ የወሰንኩት አንደኛ ከጥቅሙ ጉዳቱ ይበልጣል። ከሙስሊሞች ጋር መከራከር ምክንያቱም አድርጌያለሁ። ከወሂድ ኡመር ማለት በጣም genius የሆነ ልጅ ነው። በጣም ከባድ ልጅ ነው። ቀላል ልጅም አይደለም። ግሪክ አንብቧል፣ Hebrew አንብቧል። ልጁ ደግሞ በክርስትና ዓለምም የነበረ ልጅ ነው። በቁርአኑ ዓለም በጣም እንትን ብሏል። ከሱ ጋር ቀርቤ ኢየሱስ ማን ነው በሚለው ላይ የራሴን ንግግር አድርጌያለሁ። እንዳውም እንቀጥላለን።
አንተ ቅዱስ ቁርአን ቀርተህ ነበር እንዴ?
አልቀራሁም፣ ግን ከሙስሊሞች ጋር ነው ያደግኩት።
ሳትቀራ ታዲያ?
ግን እኔ በሙስሊሞች ሃይማኖት ላይ አይደለም debate ኡ። እኔ ምንም ኢየሱስ በእነሱም ቁርአን አለ፣ በእኛም አለ።
በክርስቶስ ላይ ነው። ሱረቱን አልመሪም ላይ በግልጽ የተቀምጧል ስለ ኢየሱስ ክርስቶስ።
እኔ ጥቅሱን አላውቅም። እኔ ቁርአን በእጄም ነክቼ አላውቅም። አልካድኩም። እንደ አዋቂ ሆኜም አልቀረኩም። ነግሬያቸዋለሁ። እነሱ I don't know ስለ ቁርአን። እኔ ጥቅስ ቢነግረኝ፣ ከቁርአን ጥቅስ ብትነግረኝ መልሴ ምንድን ነው? መጀመሪያ እኔ ቁርአን አላምንም። ለምን ትነግረኛለህ ከቁርአን? እኔ ክርስቲያን ነኝ፣ ከመጽሐፍ ቅዱስ ነው የማምነው። እኔ ከመጽሐፍ ቅዱስ እየጠቀስኩ ባወራለት እሱ ከራስ መጽሐፍ እኮ የምትጠቅስልኝ ይለኛል። እሱም አያምንም። ስለዚህ እኛ ያወራነው ምንድን ነው? በመጽሐፋቸው ስለ ኢሳ አለ፣ እኛ ጋርም አለ። በዛ ላይ base አድርገን ያወራነው። ልጆቹ ጥሩ ልጆች ናቸው።
ነው ኡስታዝ ወሂድ፣ ስራችሁ ፍሬ እያፈራ ነው። እዛ አካባቢ ያሉ የኃጢአት ፍሬዎች እየረገፉ ነው። እናንተ ደግሞ አጠብ አጠብ አድርጋችሁ ንጹህ እያደረጋችሁ የተራቆተውን እያለበሳችሁ ነው። እና የምሰሩት ስራ የሰራሁት ስራ ምንድን ነው ውጤቱ የሚባለውን ነገር ለማየት እዛ ሰፈር መሄድ ነው። በቃ እንቅልፍ የላቸውም። ፉክክር ላይ ናቸው፣ ንዴት ላይ ናቸው፣ ብሽሽቅ ላይ ናቸው። እናንተ ደግሞ በመፈክራችሁ መሰረት ያው እናንተ ተሳደቡ እኛ እናሰልማለን ብላችኋል። ድል ለእናንተ ነው። ድል ከእናንተ ጋር ነው። ይህንን ደግሞ ስላዩ
የመጀመሪያው ቀን ላይ ግን እኮ የተነሳው የኔ ስም ነው ማለት ነው። እሱ ይዞባት ነው የሚል ነበረ መጀመሪያ ላይ እና ማስረጃ ምንም ነገር አምጡ ብለው የራሳቸው ሰዎች ሲያፋጥጧቸውና ሲያንቆራጥጧቸው በኋላ ላይ ምን አደረጉ? ምክንያቱም ውሸት መሆኑ ከተረዱ በኋላ ላይ ክርስትና እንደሚመታም ያውቃሉ። ስለዚህ ያላቸው አማራጭ ምንድን ነው? ወደ ነገሮች ወደ ጀነራል ፈይሰል ሄዱ። ወደ ጀነራል ፈይሰል የሄዱት ከይባ ጋር በተያያዘ ነው። መጀመሪያ ግን ከአዲስ ዓለም ጋር በነበረው ነገር እሱ ነው እንደዛ ያደረገው የሚል ነው። ያው እኔ ስሜ ትንሽ ይገናል ምንም ምንም። አዎ፣ ከዛ በኋላ ነው ነገሮች ገባሽ እንደዛ የማያዋጣቸው መስሎ ስለታያቸው የሚያንቆራጥጧቸው ማለት ነው። ራሳቸውን እንትን ስለሚሉ ነው። Anyway ደግሞ የሚገርምሽ ነገር ከክርስትና የሚመጡ ሰዎች ሰንበት ትምህርት ቤት ከሌሉ፣ ቤተክርስቲያን ውስጥ ካላደጉ የክርስትና ስማቸውን ላያውቁት ይችላሉ። እመኚኝ ወለተና ወልድ የሚለው ስም ወለት ማለትና ወልድ የሚለው ቃል ልጅ ማለት ነው። ሁለቱም simply በአማርኛ ሲተረጎም እና ለሴት ምንድን ነው ሴት ልጅ በግዕዝ ወለት ትባላለች፣ ወንድ ልጅ ደግሞ ወልድ ይባላል። በደንብ ንባብ ቤት የነበረ ሰው፣ ቤተክርስቲያን ውስጥ ያደገ ሰው ይህንን ነገር ለይቶ ያውቃል። ነገር ግን ከቤተሰብ አንዳንዴ ክርስትና ስማችሁ ማን ነው ይሏቸዋል እነሱ ሰለምቴዎቹ ማለት ነው። ከዛ አያውቁትም ራሱ። አንዳንዴ የክርስትና ስማችሁ ማን ነው ሲሏቸው ክርስቲያን እያላችሁ የነበረው ስም ማን ነው ያሏቸው ነው የሚመስሏቸው። መቅደስ አየለች ምናምን ነገር ይላሉ። አንዳንዴ አየለች ምናምን እና ማን ነው የክርስትና ስም ሲሉት ገመቹ ይላል። ምክንያቱም ቤተክርስቲያን ውስጥ አላደገም ያ ልጅ፣ ክርስቲያን ነው። ግን የክርስትና ስም ማን ነው ሲሉት ክርስቲያን እያለ ስም ማን ነው ያሉት ነው የሚመስለው። ስለዚህ ገመቹ ይላል፣ ፈይሳ ይላል። ከዛ በኋላ ይሄው የክርስትና ስሙን እንኳን አያውቅም እክክክ ምናምን ብለው ይኸው እስልምናው እስልምና ነው በደንብ አዎ በቃ አላስጠናችሁም፣ እስልምና አላስጠናችሁም ምናምን ነገር።
የሚፈልጓትን point ያቺ ናት።
ምን በወጣንና ነው እኛ የምናስጠናው? ሰው እየጎረፈ እያዩት አብረዋቸው የነበሩ ሰዎች፣ አብረዋቸው እየበሉ እየጠጡ የነበሩ እንደነ ቃል አይነት ከጉያቸው እያፈተለኩ እንደነ መቅደስ ዳሪያ አይነት፣ እንደ አቤል አይነት የነበሩት፣ እንደነ አቡኪ አይነት የነበሩት፣ አጠገባቸው እዛው እስልምናን ሲለበልቡ ቀን ከሌሊት የነበሩ ሰዎች ከአጠገባቸው እንደነ ጉዳይዲ አይነት ፈትለክ እያሉ እየመጡ እያዩ አይናቸው እያየ እኔ ምን በወጣኝና ነው ሰው ሳስጠና እንትን ምለው? ለምን ሊጠቅመኝ ዱንያዬ ሊጠቅመኝ? እኔ እዚህ ቲክቶክ ላይ መጥቼ አንድ ሰው ባሰለምኩ ቁጥር የሚከፍለኝ ቲክቶክ አለ? የሚከፍለኝ ሰው አለ? ይህንን ትሰራለህ ብሎ የሚከፍለኝ ሰው አለ በዱንያ ላይ? እሺ ሰው ከፈለ ምንም የምትጠቀሚው ነገር የለም። ለቀጣይ ያለ ምንድን ነው የሚጠቅመኝ? እንደዚህ አይነት ነገር አጭበርብረሽ ሰው ወደ አላህ ከጠራሽ፣ ሰው ከሰለመ ነው አጅር የምታገኘው አላህ ዘንድ። የውሸት እንዴት አንድ ሙስሊምን አስጠንተሽ ከዛ በኋላ ሙስሊሙ እስከዛሬ ድረስ ጸጥ ይላል? ወይድ እንደዚህ አድርጎኝ ነበረ፣ ሲያስጠናኝ ነበረ፣ እንደዚህ ሲያስጠናኝ እንደዚህ ብሎ ብሎ አንዱ እንኳን አያጋልጥም። አንዱ ከሰለሙ መካከል። እሺ ሴቶቹስ ፎቶና ቪዲዮ ይዘን በማስፈራሪያ ነው የሚሰልሙት ይባሉ። ወንዶቹ በምን ምክንያት ነው የሚሰልሙት? ወንዶቹ በምን ምክንያት ነው የሚሰልሙት? ወንዶቹ ምን ፎቶቸውን ይዘን እነሱን ቪዲዮአቸውን ይዘን ቪዲዮአችሁን እስቲ ክፈቱት እያልን ነው ወንዶቹንም ይዘንባቸው ያለዛ ሚዲያ ላይ እናወጣባቸዋለን። ምን ስታደርጉ በጃፖኒ ሆናችሁ በቁንጣ ሆናችሁ አይተናችኋል፣ እሱን ፎቶ እንለቅባችኋለን እያለን ወንዶቹ እንደዛ እያደረግን ነው የምናሰልመው። ኧረ የመጨረሻ ጅልነት ነው፣ የመጨረሻ ቂሎች ናቸው በዚህ ደረጃ ማለት ነው። በምን እናጠልሸው እስልምናን? በምን መልኩ ቢጠለሽ ነው እነዚህ ሰዎች ስራቸውን የሚያቆሙት ነው የሚሉት። እኛ በህይወት እስካለን ድረስ፣ እኛ ልጆቻችን እስካሉ ድረስ ኢንሻአላህ እድሜና ጤና ከሰጠን ስራዎችን እንሰራለን። ምንሰራውም የሰውን እምነት በማንቋሸሽ እንትን በማለት አይደለም። ዲኑል ኢስላምን የእስልምናን ብርሃን ለሌሎች ሰዎች እናስተላልፋለን። ከመጡ ይመጡ ነው፣ ካልመጡ ደግሞ ተከባብረው። እኔ ባቢ ኦፓልም ኑ ብዬ አንድ የመጀመሪያ ቀን ተናግሬያለሁ። ከዛ በኋላ ግን ላላን የሰጠሁት ለምንድን ነው ማሰልመው? ማሰልምበት ምክንያት ምንድን ነው? ባቢ ኦፓል ለምንድን ነው ማሰልመው? ምን ቀረሽ? ጥያቄ ያለሽ ወይ? አሁን ያለው ህይወት ምንድን ነው? ምናምን ነገር ከአላህ ጋር ይጨርሱ። እኔ ጊዜን እንትን አልልም። በቃ ዋናው ነገር ሁለት ነገር ነው ማስበው። አንደኛ ሰዎች እንዲሰልሙ ነው። ካልሆነ ደግሞ positive mental attitude ይዘው ወይም አዎንታዊ የሆነ ነገር አመለካከት ይዘው መቀጠል ይችላሉ። ከዛ በኋላ ያላህ ጉዳይ ነው። እኔ ምንድን ነው የምታደርገው ካላችሁኝ ከዛ በኋላ ዱዓ ላደርግላቸው እችላለሁ። ሳያቸው ያ ረቢ ያ ረብ ሂዳያ ወፍቃቸው በቃ ብዬ ዱዓ አደርጋለሁ። በቃ ከዚህ በተረፈ ደግሞ ጥሩ ነገር እመኝላቸዋለሁ። ዱንያ ላይ ሲጎዱ ማየት አልፈልግም። ሲከፋቸው ማየት አልፈልግም። መልካሙን ሁሉ እዛኛው ዓለም ያለውን እንኳን ባያገኙም እዚኛው ዓለም ውስጥ ያለውን ነገር አትንፈጋቸው፣ ተደስተው ይኑሩ ብዬ እመኝላቸዋለሁ። ጥሩ ነገር ለጥሩ ሰዎች ማለት ነው ማስበው ማለት ነው እኔ ማስበው ማለት። እና በዚህ ደረጃ የምናደርገውን ሰዎች አይ እንትን ነው ምናምን ነገር ብለዋል እኮ ሲያስፈራሩ መጀመሪያ ምናምን ነገር ተመለሱ ብለዋል። እኔ ወዲህ ለቅቅ ያለው ቴሌግራሜ ላይ ተመለሱ፣ ወደ ክርስትና ተመለሱ፣ ካልተመለሳችሁ ቅጣቱ እለቀዋለሁ። አርሴማ ትሙት እንትና ትሙት። አዎ እኛ የፎቶ ጉዳይ አይደለም ጉዳዩ ለነዛ ለኡስታዞቹ ሲባል ነው ይላል። አንደኛው ደግሞ ይነሳና በዚህ ደረጃ ማለት ነው። በዚህ ደረጃ ማለት እንደዚህ እንትን ማለት ነው። እና በቃ አቅቷቸዋል። አሁን defend ነው ኦፓልዬ።
እኔ ስም ላለመጥራት
አዎ።
አዎ።
አይ ስም አትጥሪ።
ስም አይ ነው እነሱ ናቸው እንጂ ኡስታዞቻችሁ ናቸው ቪዲዮ የላኩልን ሲሉ የገዛ እህቶና ወንድሞቻቸው ስማችሁን ለምን አትጠሩም? ካወቃችኋቸው እስከ ዛሬ ከሰደባችኋቸው አይበልጥ ምን አስጠነቀቃችኋላቸው? ግና በጣም የወደድኩት ነው። ገባህ? መረጃ ቢኖራቸው የኡስታዝ ስም ቢኖራቸው ግንባራቸውም ላይ ይጽፉት ነበረ። ግን ምንም ስለሌላቸው የተጠቀሙበት ሀሳብ ነው እና በራሳቸው ሀሳብ የወደቁ ሰዎች ናቸው። በጣም ያሳዝናሉ። ግን አንዳንድ ጥሩ መነቃቃትና የማሰቢያ ጊዜ ይሆናቸዋል ብዬ አስባለሁ። የተፈጠረው ነገር የሚጠቅመው ለሰለምቴዎች አይደለም፣ ለራሳቸው ለክርስቲያን ነው። ቆም ብለው እንዲያስቡ እንዴ በዚህ ልክ ነው እንዴ የሚያስቡ ነው። ምክንያቱም እንዴት በዚህ ልክ ልትዋሹን ትችላላችሁ? የምናውቀውን እውነት ያየነውን ፎቶ ከየት እንዳመጣ እያወቅን የእሷስ የተለቀቀበት ምክንያት እያወቅን ምንስ ብታደርግ የሚል ራሳቸው ተከታዮቻቸው ላይ ጥያቄ የሚፈጠር ነገር ነው ያደረጉትና
እንቅልፍ ይተኛሉ ኦፓል? እኔ ግራ የሚገባኝ ግን አንድ ነገር ምንድን ነው፣ እንቅልፍ ይተኛሉ ወይ በስነ ስርዓት እነዚህ ሰዎች really ቤተክርስቲያን ይሄዳሉ? እኔ ማውቃት ቤተክርስቲያን እኮ እንደዛ አይመስለኝም።
ቤተክርስቲያን አይሄዱም።
ምክንያቱም ቤተክርስቲያን አንቺ ቤተክርስቲያን እኮ እኔ እኮ ቤተክርስቲያን ነው ያደግኩት።
ቤተክርስቲያን አይሄዱም።
ፈሪሃ እግዚአብሔር የሚባል ነገር አለ።
ቃል ስለሆነ ግን ከነ መቋሚያው ቤተክርስቲያን ቆሞ አይቼዋለሁ።
እንዳትሰልም ያደረገ ነገር ምንድን ነው? እሺ ተወው በቃ አንተ።
አንድ ጥያቄ ልጠይቅሽ፣ በቃ ቀለል አድርጌ። ቁርአን ፈጣሪም ፍጡሩም አይደለም የአምላክ ባህሪ ነው እንደው ከአንተን የሰማሁት ትምህርቱ።
አዎ።
ግን ቁርአን ደግሞ ሰዎች በፈጠሩት ቃል ነው የተጻፈው የተነገረው።
በቋንቋውን ነው ቋንቋ
ቋንቋውን አዎ ቋንቋውን።
አዎ።
እና ሰዎች በፈጠሩት ቃላቶች ተሰብስቦ ሰዎች በፈጠሩት ቃላቶች ነው ሀሳቡ የተዘረጋው የተሰጠው የወረደው። ፍጡር ማለት አይደለም ይቻላል። እንዴት ነው ፍጡር አለመሆኑ እንትን የምናደርገው?
አንተ ሰሪ ነህ ልበልህ። አንተ ሰሪ ነህ አይደለ?
አዎ።
ሰሪ ነህ። አሁን ለምሳሌ አንተ የሆነ ነገር ሰሪ ነህ፣ የምትሰራው ነገር አለ። አንተ ሰሪ ነህ፣ ተሰሪ ሰሪና ተሰሪ አለ አይደለ?
አዎ ልክ ነህ።
ከአንተ የሚወጣው ሀሳብ የተሰራ ነው ወይስ ያልተሰራ ነው? ሰሪ ነው ወይስ ተሰሪ ነው? ከአንተ የሚወጣው ሀሳብ።
እኔ ሰሪ ከሆንኩ
ከአንተ የወጣው ሀሳብ ነው የምነግርህ። የአንተ entity ነው ወይስ የተሰራ ነገር ነው ወይስ ሰሪ ነው? የአንተ ሀሳብ እኮ የአንተ attribute ነው አይደል?
I don't know.
የአንተ entity ነው አይደለ? ሀሳብህ እንጂ አንተ በምትፈጥረው ነገር አይደለም። ሀሳብህ ከአንተ ነው የሚመነጨው።
እሺ።
ስለዚህ ያንን ሀሳብን በወረቀት ላይ አስቀመጥከው። በወረቀት ላይ የተቀመጠው ሀሳብ ፍጡር ነው ወይስ ሰሪ ነው ወይስ ተሰሪ ነው ወይስ የአንተ attribute ነው?
እኮ ከእኔ አይደለም እኮ ነው የምልህ ታዲያ።
No አይደለም። Example ነው የሰጠው። ወደዛ እንሄዳለን። ወደ ፈጣሪ ከመሄዳችን በፊት simply አንተ አለ፣ ከአንተ የሚወጣ ሀሳብ አለ፣ ከልብ የሚወጣ ሀሳብ አለ። ልብህና ሀሳብህ ሀሳብ ሆኖ ከአንተ ከልብ ከመውጣት በፊት ልብ ውስጥ ነው ያለው አይደል እንዴ?
አዎ።
ልብህ የአንተ የእጅ ስራ ነው ወይስ የአንተ እንትን ነው ባህሪ ነው?
የኔ ባህሪ ነው።
የአንተ ባህሪ ነው። Okay። ከአንተ ከልብ የሚወጣው ሀሳብ በወረቀት ላይ ብጽፈው የጻፍከው ሀሳብ የአንተ ስራ ነው ወይስ የአንተ ባህሪ ነው?
ስጽፈውማ የኔ ስራ ነው።
የምጽፈው ነገር ነው የሚጻፈው ነገር ነው እንጂ እኮ የምጽፈው ሀሳቡ የአንተ ስራ አይደለም።
ሀሳቡ የኔ ባህሪ ነው፣ ጽሁፉ ደግሞ የኔ ስራ ነው።
በቃ wonderful ማሻላ ደስ ይላል ማለት ነው። ስለዚህ አላህ ምንድን ነው? አንድ አምላክ ነው። የአንድ አምላክ ሲፈቱል ከላም አለው፣ የመናገር ባህሪ አለው። ይናገራል፣ ያያል፣ ይሰማል። ማየት መስማትና መናገር ወይም ማወቅ የሚባለው ባህሪ አለው። ያ እውቀቱ የእሱ ባህሪ ነው፣ እሱ አይደለም፣ የእሱ ባህሪ ነው። እሱ አዋቂ እንጂ እውቀት አይደለም። እሱ ተናጋሪ እንጂ ንግግር አይደለም። እሱ ተመልካች እንጂ ማየት አይደለም። ማየት የሚባለው ግን ባህሪ አለው፣ attribute አለው ontology ላይ ማለት ነው። ስለዚህ አሁን አንተ የአንተ እንትን ብልህ የአንተ ንግግር አንተ አይደለህም፣ ግን የአንተ ባህሪ ነው፣ ግን ከአንተ ውጭ አይደለም።
ያላህ ንግግርም እንደዛው ነው። ያላህ ንግግር ያላህ attribute ነው። ልክ ያላህ ማየት፣ ያላህ መስማት፣ ያላህ እውቀት እንደምትለው attribute ማለት ነው። Attribute ነው ወይም ደግሞ የኢነርጊያ ይባላል በግሪክ ኢነርጊያ፣ በአረብኛ ደግሞ ሲፋ ይባላል። የአንተ ባህሪ ነው፣ attribute ነው። ስለዚህ አላህ ያላህ attribute ነው። ያ አላህ attribute አምላካችን አላህ ጥንት የነበረውን ነገር እየተረከልን ቁርአን የወረደበት ቋንቋ አረብኛ ነው። አረብኛውን ሰዎች የሚጠቀሙበትን አረብኛ ተጠቅሞ reveal አደረገው። ስለዚህ የአላህ ንግግር ነው ሙሉ ለሙሉ ማለት ነው። ከዛ በወረቀት ሲጻፍ ደግሞ የተጻፈው ነገር ደግሞ ፍጡር ነው። Even ሙስሊሞች ሲቀሩት የሚቀሩት ቁርአኑ ንግግሩ የአላህ ነው፣ ድምፁ ግን የፍጡር ነው። ገብቶሃል? አሁን ለምሳሌ አንተ ቁርአን ብትቀራልኝ ሱረት ፋቲሃ ድምፁ የማን ነው?
የኔ ነው።
የአንተ ነው። ግን ንግግሩ የማን ነው? አስሉ ማለት ነው መሰረቱ ያላህ ነው አይደል?
ያ ማለት
ያላህ ነው። ስለዚህ እንደዛ ነው የምናየው ማለት ነው። እኛ መክሉቅ የምንለው ወይም ፍጡር የምንለው ድምፅ ነው። አንተ የምትተተት በወረቀት ላይ ከተጻፈ ደግሞ ወረቀቱ ፍጡር ነው። ገብቶሃል? በእስክሪብቶ በቀለም ከተጻፈ ቀለሙ ፍጡር ነው፣ ምንም ጥርጥር የለውም። ንግግሩ ግን ሲፋው essence ኡ ያላህ ነው።
መጽሐፍ ቅዱስን ማመን አምላክን መካድ ነው። ምክንያቱም መጽሐፍ ቅዱስ ውስጥ ያለውን አምላክ የአምላክነት ማንነት መጽሐፍ ቅዱስ ውስጥ የተቀመጠው የአምላክነት ማንነት በጣም እንትን ይላል። እዛ ውስጥ በጣም ብዙ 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 እውነት አለ፣ ግን ለአምላክ የማይገባ ደግሞ ብዙ ነገራቶች አሉ። በቃ ስለዚህ መጽሐፍ ቅዱስን ማመን በአምላክ መካድ ነው። እኔ እንደዛ ነው የማምነው፣ እንደዛ ነው የማምነው። አምላክ ከቦታው ዝቅ ካደረግከው ወይም አምላክ ከቦታው ዝቅ የሚልበት መጽሐፍ ውስጥ አምላክ ተክደዋል ማለት ነው። አምላክ የማይለውን ያላለውን ነገር ብለዋል ብለህ ካልክ አምላክን ክደኸዋል ማለት ነው። አምላክ ያላለው መጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ የእግዚአብሔር ቃል ነው ይባላል አይደል? የእግዚአብሔር ቃል ያልሆነ ነፍ ቃላቶች አሉ፣ ነፍ ነገራቶች አሉ መጽሐፍ ቅዱስ ውስጥ። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል ነው ብሎ ማለት በእግዚአብሔር መካድ ነው። እነ ሉቃስ እንደዚህ ብዬ እንዲህ ብዬ እንድጽፍ እንድል መልካም ሆኖ ታየኝ ብሎ የጻፈውን እንትና የእግዚአብሔር ቃል ነው ትላለህ እንዴ? አይሆንም፣ አይሆንም፣ አይልም። እንኳን እሱ የኢየሱስ ክርስቶስ ማንነት የማይገልጽ መጽሐፍ ቅዱስ ውስጥ አለ። ስለዚህ መጽሐፍ ቅዱስ ማመን በአምላክን መካድ ነው። ሰላም ብያለሁ ያሴው። እግዚአብሔር የተጎሳቆለ የተወናበደ እንደዚህ አይነት ሀሳቦች የሉትም። እግዚአብሔር ቀጥ ያለ ነው፣ አይታጠፍም። ቃሉም ሚዛን ይደፋል። መጽሐፍ ቅዱስ ግን እንደዛ አይደለም። ሰዎች ለራሳቸው ጥቅም ሲሉ እንደፈለጉ አድርገው አጨማልቀውታል መጽሐፍ ቅዱስ። እኔ አይደለም ምለው እንደዚህ አይነት ነገር፣ በነገራችን ላይ እኔ አይደለም ያልኩት፣ ትልልቅ አባቶችም ይላሉ፣ ያምናሉ። እውነት ማውራት አለብን ብለው የሚያምኑ ሰዎች አውርተዋል። ዝምም ያሉ ደግሞ አሉ። መጽሐፍ ቅዱስ እንደዛ ነው። ሰው እኮ ጠበቃ አድርገህ ብትጠይቀው መጽሐፍ ቅዱስ የአምላክ ቃል ነው ወይ ብለህ ብትጠይቀው አይ አይደለም እኮ ይላል መጨረሻ ላይ። እንደዛ ነው፣ እንደዛ ነው። አይ የሰው ቃል አለበት ይላል። አይ እንደዛ ከሆነ ተበርዘዋል የሚሉ ሰዎች አሉ። መበረዝ ታዲያ ምንድን ነው? የሰው ሀሳብ እና የሰው ቃል ከተጨመረበት ስትለው አይደለም እኮ እንደዛ እኮ አይደለም፣ እነሱ እኮ በምንድን ነው በመንፈስ ቅዱስ ተመርተው እኮ ነው የጻፉት። እንደዛ የሚባል ነገር የለም። እግዚአብሔር የማይለውን እንዲሉ በመንፈስ ቅዱስ ተመርተው እነሱ ሰዎች አይጽፉም እንዴ። አላለም እኮ እግዚአብሔር እኔ ተሰቅያለሁ፣ እኔ በስጋ መጥቻለሁ አላለም። ጸጸት ውስጥ አስገብተውታል። የፈጠርኩትን የሰው ልጅ በመፍጠሬ ተጸጽቻለሁ፣ ደግሞ አጠፋዋለሁ እስከ ሰማይ ወፍ ይላል እግዚአብሔር ይላል እግዚአብሔር አይልም አይልም። እንደዛ እግዚአብሔር ሁለት ሁለት የሚላተሙ ቃላቶችን የሰው ልጅ እንዲጽፍ ለምንድን ነው በመንፈስ ቅዱስ የሚገልጥለት? ውሸት ነው። ስለዚህ በመጽሐፍ ቅዱስ ማመን በእግዚአብሔር መካድ ነው።
ተሰቀልኩ አላለም እግዚአብሔር፣ ተሰቀለ አሉ ሰዎች ናቸው ያሉት። እንደዛ ብለው እንዲዋሹ ሰዎች በመንፈስ ቅዱስ አይገለጥላቸውም፣ ውሸት ነው። የማይደክመውን አምላክ አምላክህ ሰው አትበለው አምላክህ አይደክመውምና ይላል። እግዚአብሔር መንፈስ ነው፣ በመንፈስም ሊመለክ ይገባል። ስራም አላጣም። እነ ሉቃስም እነ እንትናም በመንፈስ ቅዱስ ገልጦ እሱ ያላለውን ነፍ ውሸቶችን እንዲዋሹ ስራም አላጣም እግዚአብሔር። የለም በእግዚአብሔር በመጽሐፍ ቅዱስ ማመን እግዚአብሔርን መካድ ነው፣ አለቀ። እንደዛ ነው እኔ የማምነው። ክርስትና እምነት ሳይሆን ክህደት ነው። አዎ ክህደት ነው። ወይም ምንድን ነው? የክህደት እምነት ነው። አይ ተሰቅያለሁ ያላለውን አምላክ ተሰቅለዋል ብለህ የምትል ከሆነ እየካድከው ነው። የማይደክመውን ኃያል አምላክ ደክመዋል ብለህ የምታምን ከሆነ ይህ ክህደት ነው እንጂ እምነት አይደለም። የማይራብን አምላክ ተርበዋል የምትል ከሆነ የመራብን ማንነት የምታሸክመው ከሆነ ክህደት እንጂ እምነት አይደለም። ከክብሩ ከዙፋኑ ዝቅ የማይልን አምላክ ዝቅ አድርገህ እስራኤል ምድር ላይ 30 ምናምን ዓመታትን ጭቃ የምታስቦካው ከሆነ ክህደት እንጂ እምነት አይደለም። መሬትም ማህፀንም የፈጠረ አምላክ ማህፀን ውስጥ ለ9 ወራት ተቀምጠዋል ብለህ የምትል ከሆነ ክህደት እንጂ እምነት አይደለም። ክህደት ነው። እግዚአብሔር የማይገልጸውን ማንነት ስታሸክመው እምነት አይደለም፣ ክህደት ነው። እኔ እኮ አምናለሁ። በምንድን ነው የምታምነው? አምላክን በማሰቀል የማይሰቀለውን አምላክ በፈጠሩትን ደካማ ሰዎች በወረዱ በተዋረዱ በጥፊ የሚመታ አምላክ መፍጠርህ ነው በአምላክ የምታምነው? አምላክን ዳቦ ማስበላት ነው እምነት የሚባለው? ክህደት ነው፣ እምነት አይደለም። አምላክን ማስገረዝ ነው እምነት የሚባለው? ክህደት ነው፣ እምነት አይደለም። የሴት ልጅ ጡትን እንትና ምን አይነት ማንነት ነው ግን? እኔ በጣም እኮ ነው የሚሰቀጥጠኝ። ይሄ ክህደት እንጂ እምነት አይደለም። እኔ ግን አመሰግነዋለሁ። የሰው ልጆች እንደዚህ አይነት ማንነት እየሰጡት ዝም ብሎ እንትን ማለቱ ኡፍ፣ እኔ በጣም ይገርመኛል። ትዕግስቱ ይገርመኛል። በእውነት የአምላክን ትዕግስት ግን አይገርማቸውም? አምላክ ተሰቀለ፣ አምላክ ምግብ በላ፣ አምላክ ተራበ፣ አምላክ ተኛ፣ አምላክ በእንትና ውስጥ ባህር ላይ እየተንሳፈፈ እነሱ ጋር ሲሄድ ነበረ፣ አምላክ ተወለደ፣ አምላክ ኧረ በጣም እኮ ነው የሚሰቀጥጠው። ምን አይነት ኡፍ፣ እንደዚህ አይነት አመለካከት ለመጀመሪያ ጊዜ እንደዚህ አይነት አመለካከት ያመጡ ሰዎች የተረገሙ ሰዎች ናቸው። በጣም የተረገሙ ሰዎች ናቸው። የቆሸሹ ሰዎች ናቸው። እንኳን አምላክ ዓለምን የሆነ ሀገር የሚያስተዳድሩ የሚመሩ መሪዎቹ እንኳን ከነዚህ አይነት የጸዱ ናቸው። የሚገርማቸው ነገር እንደዚህ አይነት ማንነት እንዲኖራቸው አይፈልጉም እነሱ እንኳን። ከባድ ነው። ሰው ሰላም እንበልበት እስኪ። ኢያሴው እንዴት ነህ?